አርቲስት ደበበ በዘመናቸው የኢትዮጵያ የምንጊዜም ታማኝ አገልጋይ ነበሩ። በአቋማቸው ላመኑት ዓላማ የኖሩ፣ ለሕዝባቸውና ለሀገራቸው ጥቅምና ክብር ቅድሚያ የሰጡና የኖሩ የጥበብ ዋርካ ነበሩ። የኢትዮጵያን ስም ተሸክሞ የሆሊውድ በር በማንኳኳት ያስከፈቱና ስማቸውን የተከሉ አንጋፋ የመድረክ ሰው ነበሩ። ኢትዮጵያዊነት በዘመናት በመከራና በደስታ እንደማይለወጥ፣ ከራስ ጥቅም ይልቅ የአገር ጥቅም እንደሚበልጥ ማሳያ ምልክት አርቲስት ደበበ ነበሩ። ከያንያን የአገር ፍቅር ተላብሶ ለአገራቸው ጥቅም እንደሚኖር መኖር እንዳለባቸው በሙያቸውና በሕይወታቸው በተግባር ተምሳሌት ሆኖ አሳይተዋል። በእውቀታቸውና በልምዳቸው ብዙ አገር ወዳድ ተከታዮችንም አፍርተዋል። የጽናት ምሳሌ የሆኑትን ሁለገብ ከያኒ አርቲስት ደበበ በሞት ቢለየንም በዘመን ተሻጋሪ ስራዎቻቸው በትውልድ ሲታወሱ ይኖራሉ። በአንጋፋው አርቲስት ህልፈት አገራችን ኢትዮጵያ የጥበብ አፍቃሪያን ወዳጅና ዘመዶቻቸው ሁሉ ልባዊ ሐዘን ተሰምቶናል። በመጨረሻም በአንጋፋው አርቲስት ህልፈት የተሰማኝን ጥልቅ ሐዘን በራሴና በኢፌዴሪ ባህልና ስፖርት ሚኒስቴር ስም እየገለጽኩ ለቤተሰቦቻቸው፣ ለጓደኞቻቸው፣ ለዘመዶቻቸውና ለአድናቂዎቻቸው ፈጣሪ መጽናናትን እንዲሰጥ እመኛለሁ።
አሁን ለደረስኩበት ሁሉ ማመስገን ያለብኝ ከእግዚአብሔር ቀጥሎ አልሚን ነው።
ወጋየሁ ወደ ኢትዮጵያ ከትምህርታቸውን ጨርሰው ከተመለሱ በኋላ የኢትዮጵያ ቲያትር ሙሉ በሙሉ ነው የተለወጠው። ደበበ አሁን የማነበው ግጥም ምክንያቱ ተዋናይ፣ አዘጋጅ ብቻ ሳይሆን ደራሲም ነው። የጌትነት እንየውን የመጨረሻዋ ቅጽበት የምትለዋን አንድ ገቢር ቲያትር በ2 ቀን ውስጥ ተርጉሞ ወደ እንግሊዝኛ ፍቃዱ ተክለማርያም፣ አለምፀሐይ ወዳጆ፣ ጌትነት እንየው፣ እኔም እና ተክሌ ደስታ ሆነን በ international conference በሚካሄድበት ጊዜ ካሜሩን ላይ እንድናቀርበው አድርጓል። እሱ አይደለም እኛን ነው የላከን። ደበበ ብዙ ነገር ነው። አንዳንዶቻችን የታደልነው ይህንን መድረክ ሲሞላው ቁጭ ብለን አይተናል። ገብረየስን ሲጫወት፣ ደመ መራራን ሲጫወት ደቤ ከዛ በላይ በአንድም ሆነ በሌላው መልኩ እኛን he touched us በብዙ መልኩ፣ ግን ከሁሉ በላይ ደበበ እሸቱ በጣም በጣም ደግ ሰው ነበረ። በሁሉ ነገሩ ደግ ሰው ነበር።
አንቺን እኮ ነው። እኔ አባት አልሆንም፣ እኔ አልከበርም።
በኢትዮጵያ የቲያትር ታሪክ ውስጥ አዘማኞች ብለን ከምንወስዳቸው ግንባር ቀደም ሰዎች መካከል ነው። የኢትዮጵያ ጥበብ አዘማኞች እንግዲህ የቲያትር ጥበብ በብዙ አይነት መንገድ የትምህርት ድጋፍ ሳይኖረው የትምህርት እድልን አግኝተው ውጭ ሀገር ሂደው ተምረው መጥተው የኢትዮጵያን ቲያትር በጣም በዘመናዊ መልክ ከፍ ለማድረግ ከሰሩት ሰዎች መካከል ጋሽ ደበበ ይጠቀሳል።
ደቤ ለእኛ የሙያ አባታችን ነው። እኔ 1984 አካባቢ ነው ወደዚህ ሙያ የገባሁት እና እንደገባሁኝ ወደ ትልቅ መድረክ ሀገር ፍቅር የቬኑስ ነጋዴ እንድሰራ ያደረገኝ እሱ ነው። ደቤ ምንም ነገር ስለ ሙያ ለማማከር እሱን ነው፣ ምን እሱ ጋር ደውለን ሁሉን ነገር በተጠየቀበት ቦታ ሁሉ ይገኛል ደቤ።
ዶክተር ደበበ እሸቱ በኢትዮጵያ የኪነ ጥበብ እጅግ ትልቅ አስተዋጽኦ ያበረከተ ድንቅ ባለሙያ ነው። እንግዲህ ጋሽ ደቤ መጀመሪያ ሀገሩን ለማገልገል አየር ኃይል ነበር። ከዚያም ፖስታ ቤት ሰራተኛ ሆኖ በኋላም ጋዜጠኛ በመሆን የሬዲዮ ጋዜጠኛ ሆኖ ቀዳማዊ ኃይለ ሥላሴ ከስልጣን በሚወርዱበት ወቅት ቤተ መንግስት ተገኝቶ የዘገበ ድንቅ ባለሙያ ነው። ከዚያም ከታላቁ ተዋናይ ከወጋየሁ ንጋቱ ጋር ቤተሰብም ዘመድም ናቸው። ኮሜዲ በመጫወት እጅግ በጣም በሚያስቅ ሁናቴ ትላልቅ ስራዎችን የሰራ ድንቅ ባለሙያ ነው።
የኪነ ጥበብ ሰዎች የሚመደብ እጅግ ብዙ ሙያ ያለው ባለተሰጥኦ፣ ለኪነ ጥበብ ደግሞ ራሱን አሳልፎ የሰጠ፣ በእውቀቱ በኤክስፖዠሩ ባለው ልምድ ቢሆን በጣም ብዙ ቦታ መድረስ የሚችል፣ ግን ኪነ ጥበብን መርጦ ሙያዬ ብሎ ለኪነ ጥበብ የኖረ እጅግ በጣም የሚከበር ባለሙያ ነው።
ዘመናዊ ተዋናይ ነው። ትልልቅ ተውኔቶችን በአዲስ አጨዋወት በአዲስ የጥበብ ቅርጽ ይዞ የቀረበ ሰው ነው። በተለይ በብዙ ዓለም ተዋናያን የሚፈተኑበትን ቬኑሱ ነጋዴ ሻይሎክ የሚባለውን ገጸ ባህሪ በጣም ድንቅ በሆነ መንገድ ነው የተጫወተው። የአዛውንቶች ክበብ፣ የአላቻ ጋብቻ፣ እነዚህ ሁሉ በጣም ብዙ የሰራባቸው ናቸው። ብዙ ጠቅሰን ዘርዝረን አንጨርስም። ሌላው በጣም ጎላ ብሎ የሚታየው በትወና ስራው ከኢትዮጵያ ባለፈ በዓለም የጥበብ መድረክ ብዙ እድል ኢትዮጵያውያን ባላገኙበት መድረክ ማግኘት ብቻ ሳይሆን እድሉን ያን እድል ተጠቅሞ ኢትዮጵያውያን ትወና ጎበዞች ናቸው፣ ይችላሉ፣ የጥበብ ዘር አላቸው፣ የሚታይ ክህሎት አላቸው የሚለውን ያሳየም ሰው ነበረ። እዚህ ላይ Shaft in Africa የሚባለው ፊልም ይጠቀስለታል።
በተለይም የዊሊያም ሼክስፒርን The Merchant of Venice ወይም ደግሞ የቬኒሱ ነጋዴ በሚለው ቲያትር ላይ እጅግ በጣም የሻይሎክን ባህሪ በመጫወት ይታወቃል። ያ አስደናቂና እጅግ በጣም ድንቅ ነገር ነው። የአዛውንቶች ክበብን በማዘጋጀት በመጫወት ይታወቃል። በአዘገጃጀት ብልሃቱ እጅግ በጣም ድንቅ ነገሮችን አሳይቷል። በሀገር ፍቅር ረጅም ጊዜውን አሳልፏል። በተዋናይነት፣ በአዘጋጅነት፣ በአስተዳደር ራስ ቲያትር ስራ አስኪያጅ ነበረ። በኋላም ደግሞ በብሔራዊ ቲያትር ረጅም ጊዜ በመቆየት ቲያትሮችን በማዘጋጀት ይታወቃል። በፊልሙም ዓለም
ብዙ መጽሐፍት ጽፏል። ብዙ መጽሐፍት ተርጉሟል። እጅግ በጣም ብዙ ቲያትሮች ላይ ተውኗል። ፊልሞችም እንደዚሁ ሰርቷል። የውጭ ሀገርም ፊልሞች ሰርቷል። የአሜሪካ ፊልም፣ የሆሊውድ ፊልም ሰርቷል። ምናልባት በጣት ከሚቆጠሩ ኢትዮጵያውያን አንዱ ነው የሆሊውድ ፊልም ላይ ከተሳተፉ። የእስራኤል production ላይ ሰርቷል። ሀገር ውስጥ ደግሞ ያሉ የተመረጡ ፊልሞች ላይ ሰርቷል። ከኔም ጋር ሰርቷል። የመጨረሻ ፊልሙን ከኔ ጋር ነው የሰራው።
ለሀገሩ ደግሞ ከምንም በላይ ኢትዮጵያን መውደድ በአፍ በንግግር ሳይሆን በተግባር የከፈለላት ሰው ነው ጋሽ ደበበ። ከቀዳማዊ ኃይለሥላሴ ዘመን፣ በደርግ ዘመን፣ በኢህአዴግም ዘመን በሶስት ጊዜ የታሰረ ሰው ነው። እነዚህን የከፈለው ለሀገሩ ባለው ፍቅር ነው። የኢትዮጵያ ሕዝብ የተሻለ ነገር ይገባዋል ብሎ በማመን ጥረቱ የጥበብ ሰው ፊት መቆም አለበት ብሎ ይህንን ሁሉ የከፈለ ሰው ነው። ሀገር ችግር በሚኖርበት ጊዜ፣ አደጋ በሚኖርበት ጊዜ ከፊት ሆኖ የሚያስተባብር ለሀገር የሚቆም የነበረ ጠቢብ ነው ማለት።
ጋሽ ደቤ ወጣት ተማሪዎች እውቀት እንዲኖራቸው፣ ስለ ኢትዮጵያ ታሪክ እንዲያውቁ፣ ስለ ዓለም ጉዳይ ታሪክ እንዲያውቁ በየትምህርት ቤቶቹ በመሄድ እርስዎ የሚመክሩት ፕሮግራም ይሰራ የነበረ፣ በየክፍለ ሀገሩ ይዞር የነበር ነው። ለሕዝብ የቆመ፣ ቅንጅት በተሰኘው አገር አንቀሳቅሶ በነበረ የፖለቲካ ድርጅት ውስጥ የሕዝብ ግንኙነት በመሆን ያገለገለ፣ በዚህም የተነሳ ለሕዝብ ስለቆመ የታሰረ፣ በርካታ መከራና ስቃይ ያየ የሕዝብ ልጅ ነው። እንደ ኔልሰን ማንዴላ ለነጻነት ብዙ የታገለ፣ ከዚያ በኋላ ህመም ላይ የወደቀ ቢሆንም በ83 ዓመቱ ያረፈ፣ ለኢትዮጵያ ድንቅ ነገር የሰራ ድንቅ የኪነ ጥበብ ባለሙያ ነው።
የጥበብ አርበኛው ደበበ እሸቱ ትውልደ ዘመኑ 1934 ዓ.ም ነው። የመጀመሪያና የሁለተኛ ደረጃ ትምህርቱን በተፈሪ መኮንን ትምህርት ቤት ከ1943 እስከ 1950 ተከታትሏል።
ከ1950 እስከ 1951 በኢትዮጵያ የኃይል ፓይለት ማሰልጠኛ ተቋም ተከታትሎ የሚወዳት ሀገሩን የኢትዮጵያን ፍቅር ልክ መሰረት ጥሏል። ከ1951 እስከ 1953 ዓ.ም በደብረ ብርሃን መምህራን ኮሌጅ የመምህርነት ትምህርት ተከታትሎ ትውልድ የማነጽን ጥበብ ቀስሟል። ከልጅነቱ እስከ እውቀቱ ለሰዎች ነጻነት መታገልን የሕይወቱ አንድ ጥሪ አድርጎ የወሰደው ሰው በ1953 ዓ.ም ተቃዋሚዎችን ደግፈሃል ተብሎ በታዋቂው የግዞት ቦታ በጎሬ በእስር ያሳለፈ የጥበብ ሰው ነው ደበበ እሸቱ። ከጎሬ እስር በኋላ የሕይወቱ ዋና መንገድ የሆነውን የሥነ ጥበብ ጥሪ ጉዞ በ1956 ዓ.ም ጀመረ። በያኔው ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ በዛሬው አዲስ አበባ ዩኒቨርሲቲ ቤተ ኪነ ጥበባት ወቲያትር የክዋኔ ጥበባትን ሀሁ ቆጠረ። በጥበብ ተራመደ። በ1958 ዓ.ም ከፍ ላለ የሥነ ጥበብ ትምህርት ከመጀመሪያዎቹ ጥቁር ተማሪዎች አንዱ በመሆን ከሌላው ታላቅ ከያኒ ወጋየሁ ንጋቱ ጋር በመሆን ወደ ሃንጋሪ ቡዳፔስት በመሄድ ከኢትቡሽ ሎራንድ የሥነ ጥበብ ትምህርት ቤት ተመርቋል። ይህ የሥነ ጥበባት በተለይም የቲያትር ጥበባት ከፍተኛ ትምህርት ቤት ከፍተኛ ትምህርት ከአንጋፋው ተስፋዬ ገሰሰ በኋላ ደበበ እሸቱና ወጋየሁ ንጋቱን በኢትዮጵያ ሀገራችን በውጭ ሀገር ሰልጥነው ለአገልግሎት የተመለሱ ቀዳሚ አርአያ ያደርጋቸዋል። የቤተሰባችን ጥንካሬ የፈጠረው የአልሚና የኔ የነበረን ግልጽነት ነው። ከተጋባን ጀምሮ በየሳምንቱ አርብ ማታ በግልጽነት ማን ምን ስህተት ሰራ በሚል እስካሁን ድረስ የመወያያ መድረክ አልሚ ራሷ ፈጥራ የምናካሂደው ፕሮግራም አለን። ልጆቻችንም እድሜያቸው ክፉና ደጉን መለየት ከቻለበት ጊዜ አንስቶ የውይይቱ ተሳታፊ በመሆን ትዳር ከያዙም በኋላ በየቤታቸው ይህንኑ ፕሮግራም አስቀጥለዋል። በዚህ ውይይት በየሳምንቱ የቀረቡትና ውይይት የተደረገባቸው ችግሮች በዚያን ዕለት ይፈታሉ፣ እርምት ይደረጋል። በሚቀጥሉት ውይይቶች ላይ ጨርሶ አይነሱም። የየሳምንቱ እየተዘጋ ነው የሚከናወነው። ይህን ውይይት ጠቃሚነቱን ለወዳጆቻችን አጋርተን የሚጠቀሙበት ብዙዎች ናቸው እያለ ስለ ባለቤቱ ወይዘሮ አልማዝ ደጀኔና ሙሉ ቤተሰቦቹ በኩራት ተናግሮ የማይጠግብላቸው አርበኛው ጠቢብ ደበበ እሸቱ የሶስት ሴትና የአንድ ወንድ ልጅ እንዲሁም የስምንት የልጅ ልጆች አያት ነው። ደበበ እሸቱ በኢትዮጵያ የቲያትር ጥበባት ታሪክ ውስጥ ሁነኛ ስፍራ ካላቸው አዘማኞች መካከል ቀዳሚው ተደርጎ ይወሰዳል። በውጭ አገር ተምረው ከተመለሱ ቀዳሚዎች አንዱ በመሆኑ የድርሰት፣ የዝግጅት፣ የትወናና የአስተዳደር ስራዎቹ የቲያትር ጥበብ በኢትዮጵያ እንዲዘምን ከፍተኛ አስተዋጽኦ አድርገዋል። የሚከተሉት ስራዎቹ ጥበባትን ያዘመኑ፣ የማይዘነጉ፣ ብዙ ወጣቶችን ወደ ጥበቡ የሳቡ፣ ብዙ ኢትዮጵያውያን በመልካም ስብዕና የቀረጹ፣ የሀገር ፍቅርን ያጸኑ ስራዎች ናቸው ለማለት ይቻላል። ከመጽሐፍት የተዋናይ ሀሁ 1ና 2 ከስታኒስላቭስኪ የተተረጎመ፣ የደም እንባ ከዳዊት ወልደ ጊዮርጊስ የተተረጎመ፣ ለሊቀመንበሩ የተጻፈ ደብዳቤ፣ Hammock to Bridge፣ የእምነቴ ፈተና ቁጥር 1፣ የእምነቴ ፈተና ቁጥር 2፣ የባሩድ በርሜል ሲሆኑ ከመድረክ ስራዎቹ ደግሞ ጠልፎ በኪሴ፣ ያላቻ ጋብቻ፣ ዳንዴው ጨቡዴ፣ ጠያቂ፣ የቬኒሱ ነጋዴ፣ ናትናኤል ጠቢቡ፣ እናት ዓለም ጠኑ፣ የበጋ ሌሊት ህልም፣ ንጉሥ ሊር፣ ዓመት ከአንድ ቀን፣ እኔና 27 ገረዶቼ፣ የአዛውንቶች ክበብ ወዘተ ይጠቀሳሉ። ከፊልሞችም The Sailor from Gibraltar፣ Shaft in Africa፣ ጉማ፣ አፍሪካ፣ ዜልዳ፣ The Grand Rebellion፣ The Grave Digger፣ Red Lips፣ ስጋ ያጣ መንፈስ፣ ስውር ችሎት፣ 70/30፣ ትውልድ የሚጠቀሱ ናቸው። ደበበ እሸቱ በሀገር ፍቅር ቲያትር 22 ዓመት ሲያገለግል አዳዲስ ፕሮግራሞችንና የአሰራር ዘዴዎችን ከሌሎች ሙያተኞች ጓደኞቹ ጋር ዋና አዝማች በመሆን በሰፊው አበርክቷል። በራስ ቲያትርም ለጥቂት ዓመታት ስራ አስኪያጅ ሆኖ አገልግሏል። ደበበ እሸቱ ከአገሩ አልፎ በአፍሪካና በመላው ዓለም የኢትዮጵያን ባህልና ጥበብ በማሳየት ሀገሩን ያስተዋወቀና ያስከበረ ታላቅ የባህል አምባሳደርና የጥበባት ባለሙያ ነው። ከእነዚህም መካከል ታላላቆቹ የ1909 የአልጄሪያ የአፍሪካ ባህል ፌስቲቫል፣ የ1977ቱ የናይጄሪያ የመላው ጥቁር ሕዝቦች የባህል ፌስቲቫል ፌስታክ ይገኙበታል። እነዚህ ፌስቲቫሎች ኢትዮጵያ እንደ አፍሪካ ነጻነት መሪነቷ ጎልታ እንድትታይ ደበበ እሸቱ አስተዋጽኦ አድርጓል። በ1983 በዓለም አቀፉ የዩኔስኮ የቲያትር ኢንስቲትዩት ኮንፈረንስ የመጀመሪያው ኢትዮጵያዊ ሆኖ በመሳተፍ የአፍሪካ አህጉር አስተባባሪ ሆኖ ለመመረጥ በቅቷል። ይህም በዚያ ደረጃ ያገለገለ፣ ለሀገሩና ለአህጉሩ የቲያትር ጥበብ ከፍተኛ አስተዋጽኦ የሰጠ ብቸኛ ኢትዮጵያዊ ያደርገዋል። የዩኔስኮ የአፍሪካ የቲያትር አስተባባሪነት ስኬታማ ስራም በዚያው ዓመት የአፍሪካ የክዋኔ ጥበብ ማህበረሰብ Union of African Performing Artists ፕሬዚዳንት አድርጎ አስመርጦታል። ይህም እስከ ዛሬ ለመላው የኢትዮጵያ ከያንያን አርአያ ሆኖ እንዲታይ ያደረገው ስኬት ነው። ደበበ እሸቱ በ1986 በቶሮንቶ ዩኒቨርሲቲ፣ በ1989 በርሊን የብሬሽት ኮንፈረንስ፣ በዳካሩ የዩኔስኮ የአፍሪካ ባህል ልማት ሁለትዮሽ ግንኙነት ኮንፈረንስ፣ በ1991 የአሜሪካ ዓለም አቀፍ የቲያትር ኮንፈረንስ ወዘተ የኢትዮጵያንና የአፍሪካን ባህልና ስነ ጥበባት ለማስተዋወቅ የቻሉ ጉልህ የጥናትና የክዋኔ ተሳትፎዎችን አድርጓል። ይህ ዘመን ኢትዮጵያ ከተወሰነው የዓለም ክፍል የነበራት ግንኙነት ጨላልሞ የነበረበት በመሆኑ የደበበ ተሳትፎ የሀገራችንን በጎ ገጽ በማሳየት ረገድ እንደተከወነ ከፍ ያለ አስተዋጽኦ ተደርጎ ሊወሰድ ይገባዋል። የደበበ እሸቱ ዓለም አቀፋዊ የሥነ ጥበብ ተሳትፎዎች በኮንፈረንሶችና የሥነ ጥበብ መሪነት የተወሰነ ብቻ አልነበረም። የበለጠ ታዋቂነትና አርአያነት ባተረፉለት ዓለም አቀፋዊ የሥነ ጥበባት ውጤቶች ላይም ተሳትፏል። ከእነዚህም መካከል በ1970 በሀገራችን ተቀርጸው እጅግ ስኬታማ ከሆኑት የዓለም አቀፍ ወይም የሆሊውድ የልቦለድ ፊልሞች ቀዳሚ በሆነው Shaft in Africa በተሰኘው ፊልም ከኢትዮጵያ ወገን በመሪ ተዋናይነት የተሳተፈበት ፈር ቀዳጅ ሥራ ይጠቀሳል። Shaft in Africa በዓለም አቀፍ ደረጃ ኢትዮጵያ ሀገራችንን ሲያስተዋውቅ፣ ደበበ እሸቱ ደግሞ እንደ ሰር ፍራንክ ፌንሊ፣ እንደ ሪቻርድ ራውንትሪ ካሉ ከዓለም አቀፍ ከዋክብት ጋር በድንቅ ትወና ደምቆ ታይቶበታል። በታላቅ ብቃት ሲያሳየው የትወና ጥበብ ከዚያ ቀደም በዚያ ደረጃ ተሳትፎ አይተው ለማያውቁት ኢትዮጵያውያን ከያንያን ተነሳሽነትን የፈጠረ፣ እኛም እንችላለን ለካ ያስባለ ፋና ወጊ ስራ ነው። ደበበ በሆሊውዱ የዩናይትድ አርቲስትስ ፊልም ፕሮዳክሽን በተሰራው እና በቶኒ ሪቻርድሰን በተዘጋጀው The Sailor from Gibraltar ፊልም ላይ እንደ ጂያን ሞሮ፣ ሁግ ግሪፊት ካሉ እጅግ ታዋቂ ተዋንያን ጋር በመሳተፍ ፈር ቀዳጅነቱን ያረጋገጠ መሆኑ ሊታወስ ይገባል። በ1971 ዳግማዊ አጼ ምኒልክን በመሆን የተሳተፈበት A Season in Hell የተሰኘው ፈረንሳይና ጣሊያን ትብብር ፊልምም የደበበ እሸቱን በዓለም አቀፍ ደረጃ የተፈተነና የተሳካ ሙያ ተሳትፎ ያረጋገጠ ስራ ነው። በኢትዮጵያ እስራኤላውያን ወይም አይሁዶች ሕይወት ላይ ተመስርቶ ተሰርቶ ታላቅ ክብርን ባገኘው Red Leaves በተሰኘው ፊልም ላይ በመሪ ተዋናይነት ባሳየው ድንቅ ችሎታ ደበበ እሸቱ በካናዳው International የፊልምና የቴሌቪዥን ፌስቲቫል የምርጥ መሪ ተዋናይ ሽልማት ተቀዳጅቶበታል። ደበበ እሸቱ ከጥበብ ስራዎቹ በተጓዳኝ በአዘጋጅነትና በዜና አንባቢነት፣ በጋዜጠኝነት ሙያ በስኬት አገልግሏል። በ1968 ቁም ነገር የሚባል ወርሃዊ መጽሔት በፋና ወጊነት መስርቶም ነበር። የጥበብ ሰው የወጣበት ማህበረሰብ ችግር ሲሰማው ለመፍትሄውም ግንባር ቀደም ሊሆን እንደሚገባው በሀሳብ፣ በንግግርና በተግባር ያሳየ ቀዳሚ የጥበብ ሰው ነበር ደበበ እሸቱ። የኤችአይቪ ኤድስ ወረርሽኝ በተስፋፋበት፣ መነጋገር ግን እንደ ነውር በተወሰደበት ወቅት ደበበ ተጠቂዎችን በመቅረብ በህብረተሰብ ውስጥ ስለ ወረርሽኙ በግልጽ መወያየት እንዲበረታታ በማድረግ የማይዘነጋ አስተዋጽኦ አድርጓል። በህብረተሰብ የልማት ተሳትፎ አንጻርም አስደናቂ በሆነ ሁኔታ ለአማራ ልማት ማህበር በአንድ ምሽት 30 ሚሊዮን ብር ሲያሰባስብ፣ ለደቡብ ልማት ማህበር 93 ሚሊዮን፣ ለኦሮሚያ ልማት ማህበር 80 ሚሊዮን ገቢ በማሰባሰብ ለኢትዮጵያውያን ወገኖቹ ደርሷል። ለቀይ መስቀልም የዘወትር ገቢ አሰባሳቢ ሆኖ አገልግሏል። የዘወትር ገቢ አሰባሳቢ ሆኖ አገልግሏል። የጎዳና ተዳዳሪዎችን ለመደገፍ በቲያትር ሙያ ሰልጥኗል። በቅርቡም በሀገራችን በተለያዩ አካባቢ የተፈናቀሉ ወገኖችን ለመርዳት በመላው ዓለም ሰፊ እንቅስቃሴ አድርጎ ወገኖቹን የረዳ፣ ታዋቂነትና ተጽዕኖ ፈጣሪነትን ለበጎ ተግባር ያዋለ ከፍ ያለ አርአያነት ያለው ጠቢብ ሰው ነው ደበበ እሸቱ። ደበበ እሸቱ ሀገር በፈለገችው በጠራችው ጊዜ ሁሉ ከፊት በመቆም ወጣቶች ታላቅ የሀገር መውደድ ትምህርት እንዲቀስሙ አርአያ የሆነ የታላቅ ስብዕና ባለቤት ነው። በሕይወቱ በተደጋጋሚ ጊዜ በተለያዩ ስርዓቶች ለእስር የተዳረገ የሰብአዊ መብት ተሟጋችም ነው። ደበበ እሸቱ በሕይወት ዘመን አገልግሎቱ እና ለስራዎቹ የተለያዩ የአገር አቀፍና ዓለም አቀፍ ሽልማቶችን ተሸልመዋል። የዛምቢያ ማላኬቲ ሽልማት ለአፍሪካ ቲያትር ላደረገው አስተዋጽኦ፣ የጣይቱ የሕይወት ዘመን ሽልማት ዋሽንግተን ዲሲ፣ በታዋቂዋ ከያኒት ዓለምፀሐይ ወዳጆ ተመስርቶ በመላው ዓለም የኢትዮጵያን ባህል ታሪክና ኪነጥበብ ሲያስተዋውቅ ለቆየው ጣይቱ የባህልና የትምህርት ማዕከል ከየካቲት 2013 ዓ.ም ጀምሮ ወደ ኢትዮጵያ በመግባት በአዲስ አበባ ከተማ ሲመሰረት ከጥንስሱ ጀምሮ ማዕከሉን በማዋቀርና በቦርድ አመራርነት ድርሻውን ከማበርከቱም በላይ ታሪካዊው የቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል መኖሪያ ቤትና የመጀመሪያው የአዲስ አበባ ማዘጋጃ ቤት ታድሶ ለማዕከሉ አገልግሎት እንዲውል በሀገር ውስጥና በውጭ ሀገር በተደረጉት የገቢ ማሰባሰብ ጥረቶች ላይ ከፍተኛ አስተዋጽኦ ማበርከቱን ልብ ይሏል። የደበበ እሸቱ ቀን ስያሜ በአትላንታ ጆርጂያ ከተማ ምክር ቤት ለዓለም ቲያትር ላደረገው አስተዋጽኦ፣ እዮሃ የኢትዮጵያ ፊልም 50ኛ ዓመት ሽልማት ለኢትዮጵያ ፊልም ላደረገው አስተዋጽኦ፣ ጉማ የሕይወት ዘመን ተሸላሚ ለኢትዮጵያ ፊልም ላደረገው አስተዋጽኦ የተደረገለት ከፍተኛ ሽልማቶች ሲሆኑ፣ በተጨማሪም በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን ስላገለገሉ ኢትዮጵያ ታመሰግኖታለች በሚል የሀገሪቱን ከፍተኛ የክብር ሜዳይ ተበርክቶለታል። በተለይ አንጋፋውና ቀዳሚው የአዲስ አበባ ዩኒቨርሲቲ ሴኔት ላሳየው የላቀ አገልግሎት የክብር ዶክትሬት ሐምሌ 13 2015 ዓ.ም አበርክቶለታል። ይህ የገዘፈ ሰብአዊ ግብር የከወነ የጥበብ አርበኛ ደበበ እሸቱ በገጠመው የጤና መታጎል በሀገር ውስጥና ከሀገር ውጭ ሕክምና ሲረዳና ሲከታተል ቆይቶ በተወለደ በ83 ዓመቱ ነሐሴ 11 2017 ሕይወቱ ያለፈ ሲሆን፣ ነሐሴ 13 2017 አሁን በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቤተሰቡ በካህናት ፍትሐት በወዳጅ ዘመዶቹ ሽኝት ስርዓት ቀብሩ ይፈጸማል። ነፍሱ በአጸደ ሥጋ በአጸደ ገነት ትኑርልን። ነፍሱን በአጸደ ገነት ያኑርልን። ቤተሰቦቹና ወዳጅ ዘመዶቹን ያጽናልን።